እነግራችኋለሁ፣ የሆነ ነገር አለ። Word ይመጣል፣ ቃል ይመጣል፣ የሆነ ነገር ሰርቶ ትወጣለህ። ነገር አለ። ኢየሱስ ጌታ ነው። አጠገብህን ነካ አድርገውና ነገር አለ እግዚአብሔር ላንተ። ጌታ መልካም። አሮን መንፈስህ እውነት ነውና በኢየሱስ ስም መንፈስ ያስተምረን። የተለቀቀ ነገር በእኛ መካከል ላይ ይሁን። የተለቀቀ ነገር በእኛ መካከል ላይ ይሁን። ይህ የሚለቀቀው እሳት የእያንዳንዳችን ህይወትን ይብላው፣ ህይወቱን ይብላው። እግዚአብሔር ሆይ፣ ማናቸውም ቆሻሻ የሆነውን ህይወትን ይብላው። በመንፈስ የሚቃጠለውን ህይወትንም ደግሞ revive ይስጠው። እግዚአብሔር ሆይ፣ እንሞታለን ለዚህ ምድር እንዳለ ለዚህ ምድር የምንሞትበትን ህይወት አሳየን። በጌታ በኢየሱስ ስም አሳየን። ስላደረግከውም ተመስገን። ቃልህ ፍቺ ያበራል፣ ተራውን ሰው አስተዋይ ያደርጋልና በዚህ ሰዓት ላይ ተራ የሆነውን ሰዎችን እንድናስተውል አድርገን በኢየሱስ ስም አሜን። Okay፣ አብረን የምንመለከተው የእግዚአብሔር ቃል፣ ዛሬ ቀን አብረን የምንመለከተው የእግዚአብሔር ቃል የመጽሐፍ ቅዱሳችን ክርስቶስ ለምን reason ለምን ሞተ? ለምን ሞተ? ክርስቶስ የሞተበት ምክንያቶች፣ ክርስቶስ ለምን ሞተ? ክርስቶስ የሞተበትን reason ካላወቅከው እንደ ማንኛውም የሃይማኖት ዘርፍ፣ እንደ ማንኛውም የሃይማኖት አካሄድ በልብ ውስጥ ታስባለህ። ክርስቶስ ለምን ሞተ? What reason? Reason ከሌለው መሞት አያስፈልገው። እኔን መንግስተ ሰማያት ሊያስገባኝ ነው። እግዚአብሔር ይመስገን፣ አንዱ የሞተበት reason ነው። ነገር ግን ሙሉ ሐሳቡን ካላገኘኸው፣ ሙሉ የእግዚአብሔር ሐሳብን ካላገኘኸው፣ በእውነት እነግርሃለሁ የህይወትህ ውስጥ ሊመጣ ያለው መልካሙን ነገሮች ሁሉ ሳትይዝ ታልፋለህ። ነገር ግን ሙሉ ሐሳቡን ካገኘኸው የክርስቶስ ያዘጋጀልህን በረከቶች ሁሉ ወርሰህ ታልፋለህ። ምክንያቱም እግዚአብሔር ፍላጎቱ አንድ ነው። ለምሳሌ የ church ን እንመልከት። Church ማለት ፔንቴኮስታል የሆኑ church ኦችን እንኳን በ church ኦች መካከል straight ኣችን የተለያዩትን እንመልከት። አንደኛው church ምን ይላል? Okay፣ ፈውስን እናምናለን ይላል። ፈውስን ምን እንላለን? እናምናለን። አንደኛው church ደግሞ ምን አይልም? ፈውስን ምን አንልም? አናምንም ይላል። ለሁለቱም ግን አምላካችን ደግ ነው፣ ይመጣል። እየሰማችሁ ነው። ለሁለቱም ምን ይላል? አምላካችን ደግ ነው፣ ይመጣል። ለሁለቱም መጥቶ ተገኝቶ በሚያውቁት ነገር ባርኳቸው ምን ይላል? ይሄዳል። እነኚህም ይፈወሳሉ፣ እንፈወሳለን የሚሉት ሰዎች ምን ብለው ተፈውሰው ይሄዳሉ። እነኛ ደግሞ church የምንሄደው ሰላም ለማግኘት ነው ብለው ሰላማቸውን ሰጥቷቸው ምን ይላል? ይሄዳሉ። አምላክህ ደግ ነው፣ ኢየሱስ ጌታ ነው። ነገር ግን እንዳወቅከው፣ የሞተልህን እንዳወቅከው መጠን ነው የሚሰራልህ። እንዳወቅከው መጠን፣ እንዳወቅከው ነው በአንተ life ውስጥ influence የሚያመጣው አምላክ እንዳወቅከው። ስለዚህም ያወቅከው ነው የሚሰራው። እንግዲያውስ መጽሐፍ ቅዱሳችን ስንመለከት ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 6ን እንመልከተው። ዮሐንስ ወንጌል ምዕራፍ 14፣ እስቲ ያወጣ ሰው እናንብበው።
ኢየሱስም እኔ መንገድና እውነት ሕይወትም ነኝ።
ተመልከቱ። ኢየሱስም አላቸው እኔ ምን? መንገድና እውነት ሕይወትም ነኝ።
እውነት ሕይወትም ነኝ።
Hey guys፣ አሁን አንድ ነገር እንድታዩ ነው የምፈልገው። ከዚህ ቀደም አንብበነዋል፣ ብዙዎቻችን ጥቅሱን እናውቃለን። ዛሬ ግን እንመልከተው። እኔ አለ ምን?
መንገድና
መንገድና፣ የምን መንገድ ሲባል የጤንነት መንገድ፣ የድል አድራጊነት መንገድ፣ ጠላትን የመርታት መንገድ፣ የአካሄድ ነገር ሁሉ በህይወት ላይ የምትወጣበት መንገዶች ሁሉ ምንድን ነው? መንገድ። እኔ መንገድና እውነት ነኝ።
እውነት
ሌላኛው ደግሞ እውነት ነኝ። ለምንድን ነው እውነት ነኝ ያለው? ምክንያቱም አካባቢ ይህ መንገድ right አይደለም የሚል ቃል ልትሰማ ትችላለህ። Wrong ነው የሚል አካሄድ ነው ልትሰማ ትችላለህ። ነገር ግን የእግዚአብሔር ቃል የሚል ግን ለምሳሌ የተሳካለት ሰው ትሆናለህ ብሎ ሲል ሳትማር፣ እንዲህ ሳትነግድ ወይ ምናምን ሳትሆን፣ እንዲህ ሳትሆን እንዴት ትሆናለህ የሚለውን ድምፅ ምን ይላል? ይመጣና የዓለም ድምፅ ነውና ያውካል። ነገር ግን የሚገርመው የእግዚአብሔር ድምፅ ግን ምን ይላል? እኔ ከአንተ ጋር ነኝና ክፉን ምን በለው አትፍራው። ኢየሱስ ጌታ ነው። ስኬት የልጆች እንጀራ። ምክንያቱም አብርሃም ትእዛዜንና ሕጌን ምን ስላለ ስለጠበቀ ይስሐቅን ምን እልሃለሁ? እባርክሃለሁ። ኢየሱስ ጌታ ነው። ይኸውልህ ለመባረክ ምክንያቱ ደግ ሰው ስለሆንክ አይደለም። ኢየሱስ ውይ ውይ ምናምን ስላል አይደለም። የሚገርመው ነገር ከቃል ኪዳኑ የተነሳ ነው የምትባረከው። አጠገብህ ነካ አድርገውና ቃል ኪዳን ነው እባክህ የሚባርከኝ በለው። ቃል ኪዳን ነው የሚባርከኝ። ስለዚህ ከምንም ጋር ተነስታ አይደለም። Foundation ቃል ኪዳን።